በድጋሚ ዛሬም ወደ kitchen ኤ ጎራ ብያለሁኝ። ምን ልሰራ ነው ዛሬ kitchen የገባሁት? የጾም ዱለት እና እንዲሁም ስልጆ፣ ቀለል ያለ በትንሽ ደቂቃ የሚሰራና ለየት ያለ ጣፋጭ ነው። በምሰራበትም ግብአቶቼ እዚህ ጋር አሉ። የጾም ዱለትና ስልጆ ነው የምሰራው ማለት ነው። ግብአቶችን አብረን ሆነን እዚህ ጋር አሉ። እንግዲህ የምጠቀመው all spice የሆነ የተፈጨ ቅመም አለኝ። ቶፉ አለኝ። የምጠቀመው አንድ ቶፉ ነው ለዱለቴ። ግማሽ ትልቅ የቀይ ሽንኩርት የተከተፈ፣ እንዲሁም ነጭ ሽንኩርት ሶስት ፍሬ የተደቀቀ የደቆ የተከተፈ፣ አንድ ሶስት የሚሆን ቃሪያ ፍሬ ወጣሉ። እዚህ ጋር መፍጫ አለኝ። Yellow mustard ትንሽ እጠቀማለሁ። ይሄንን ለስልጆ የምሰራበት ነው። እንዲሁም ግማሽ የተጨመቀ ሎሚ አለኝ። አንድ የሾርባ ማንኪያ የሚሆን በጣም የሞላ olive oil አለኝ። እዚህ ጋር ደግሞ የተበጠበጠ ሰናፍጭ አለኝ። አንድ ሁለት የሚሆን የከታተፍኩት ነጭ ሽንኩርት አለኝ። አንድ አራት ደግሞ ነጭ ሽንኩርት በድፍን አለኝ። ቶፉ ያለ እዚህ ጋር አንዱን ለዱለት ነው የምጠቀመው፣ አንዱን ደግሞ ለስልጆ ነው የምጠቀመው። እዚህ ጋር ደግሞ ለዱለቴ ነጭ የተከተፈ ሽንኩርት አለኝ አራት የሚሆን፣ ቃሪያ አለኝ አንድ ሶስት ፍሬ ወጣ የተከተፈ፣ እንዲሁም እዚህ ጋር green onion አለኝ የተከተፈ ነው። እሱም አንድ ሁለት piece ነው። እዚህ ጋር ደግሞ ግማሽ ሽንኩርት የተከተፈ አለኝ። ግማሽ cup የተቀቀለ ድፍን ምስር አለኝ። ጨው እጠቀማለሁ። የምጠቀመው ቅመም ደግሞ all spice ቅመም ነው የምጠቀመው። እዚህ ጋር መጥበሻ ያለ እሳቴን on አድርጌ እንግዲህ ስራችንን እንጀምራለን ማለት ነው። ተመልሻችኋለሁ። እንግዲህ በጣም ይቅርታ እዚህ ጋር ቪዲዮ miss አድርጌያለሁ። የተቀዳ መስሎኝ አልተቀዳም። ሽንኩርቴን አቁላልቻለሁ። Green onion ኤን ጨምሬያለሁኝ። ትንሽ ጨው፣ የተጠቀምኩት ደግሞ አቮካዶ ዘይት ነው። በጣም በጣም ይቅርታ፣ ቪዲዮ የተቀረጸ መስሎኝ ነበር፣ ሳየው ግን ስላልተቀረጸ ነው። ሽንኩርቴን ይኸውላችሁ እንደዚህ አድርጌ አብስየዋለሁኝ ለትንሽ ደቂቃ። ነጭ ሽንኩርቱን፣ ሽንኩርቱን፣ green onion ኑን ትንሽ ዘይት፣ ትንሽ ጨው አድርጌ አብስየዋለሁ ማለት ነው። የሚቀጥለውን ደግሞ አብረን እናያለን። ከልብ ከልብ ይቅርታ ጠይቃለሁ። እዚህ ጋር አሁን ደግሞ ተመልሰን እናየዋለን። ይኸውላችሁ ሽንኩርቱ ቆንጆ ሆኖ በስሏል። ሲቀጥል የተቀቀለውን ምስሩን እንጨምራለን ማለት ነው። ድፍን ምስር ነው፣ የተቀቀለ ነው። እሱን ደግሞ ቀስ አድርገን አብረን እናበስለዋለን። የበሰለ ነው already። ከዛ ደግሞ ቃሪያችንን እንጨምራለን። ሁለቱን አንድ ላይ በማዋሃድ እናበስልና ደግሞ ተመልሰን እናያለን። አመሰግናለሁ። ይኸውላችሁ እየበሰለ ነው። እዚህ ላይ እሳታችንን በደንብ አድርገን ሞቅ እናደርገዋለን። መጠጥ እንዲያደርገው ውሃው በደንብ መምጠጥ አለበት። Already የሚያምር ሆኗል ሁለቱ። ምስር የጨመርኩት ለምንድን ነው? እኔ ጣፋጩን እና color ኡን በጣም ቆንጆ ነው የሚያደርገው። ቶፉ ብዙ taste የለውም። Taste ስለሌለው ምስር ስናደርግበት በጣም ቆንጆ ነው የሚሆነው። ይኸውላችሁ በጣም ቆንጆ ሆነ። ይሄ ሁለቱ combination ኑ ማለት ሽንኩርቱ፣ green onion፣ ቃሪያው፣ ነጭ ሽንኩርቱ፣ ምስሩ ቆንጆ ሆኖ እንደዚህ በስሎልናል። ውሃውን መጧል። አሁን እሳታችንን ይሄኛውን እናቆመውና እናወርደውና ወደ ቶፉ ስራ ደግሞ እንገባለን ማለት ነው። ምጣድ መጥበሻዬን እዚህ ጋር ጥዳለሁኝ እና አሁን ቶፏችንን እንግዲህ የምናደርገዋለን already በ paper towel አድርቄዋለሁኝ እና እንከትፈዋለን ማለት ነው። በትንንሹ አድርገን እንደዚህ ከትፈነው መጥበሻችን already እየጋለ ነው። ምንም ሙያ አይፈልግም አከታተፉ። አነሳ አነሳ አድርገን እና ወደ መጥበሻችን እንጨምራለን ማለት ነው። ውሃውን እስኪመጥ እንደዚህ እያደረግን እናነክረዋለን ማለት ነው። እንዳልኳችሁ ቶፉ በጣም ቆንጆ ነው። ቆንጆ ምግብ ነው። ትወዱታላችሁ። ፈርፈር እንዲል ነው የምናደርገው ማለት ነው። አበሳሰሉ እያደረግን ተመልሰን ደግሞ እናያለን ማለት ነው። ይኸውላችሁ ዘይት አልገባም፣ ምንም ነገር አልገባም። በራሱ ውሃ ምጥጥ አድርጎት እንዴት ሆኖም ተቆልቶ እንዳለ እዩት። ቆንጆ ሆኗል። ሌላ አይነት ቅመም መጨመር የሚፈልግ ሰው መጨመር ይችላል። ትንሽ በጭልፋችን እንዲህ ድፍጥጥ ድፍጥጥ እያደረግን ስናደርገው ውስጡ ያለውን ውሃ ይጨርሰዋል ማለት ነው። ቆንጆ ነው። ፍርፍር ብሎ እዩት እንዴት እንደሚያምር። ትንሽ ጨውና ቅመም ላዩ ላይ እዚህ ላይ አደርጋለሁ ማለት ነው። እኔ ትንሽ ሳይበዛ። ሲቀጥል በጣም ትንሽ ዘይት፣ በጣም ትንሽ ትንሽ፣ like አንድ የሻይ ማንኪያ የሚሆን አድርጌያለሁኝ። ውሃውን መጥጦ ከጨረሰ በኋላ እንደዚህ አድርገን በትንሽ ዘይት እንጠብሰዋለን ማለት ነው። ይኸውላችሁ ቆንጆ ቆንጆ ሆኖ እየበሰለ ነው። እኔ እንዳልኳችሁ ትንሽ ቅመም ደግሞ ከላይ ጨምርበታለሁ እዚህ ላይ፣ ሳይበዛ ነው። አሁን ይበቃዋል። ይኸውላችሁ ምጥጥ አድርጎ ደርቆ በስሏል። አሁን እናደርግና እንቀላቅለዋለን ማለት ነው። ከዛ በኋላ ማዋሃድ ነው ከዚህኛው ጋር። ቆንጆ የሆነ ነው። ሁለቱን ካዋሃድን በኋላ አብረን እንደዚህ ጭፍልቅ ጭፍልቅ እያደረግን ጨውን ምናምን እንቀምሰውና ለገበታ ready እናደርጋለን ማለት ነው። እስኪ ጨዋችን ቅመሙን እንቀምሳለን። Wow፣ ትንሽ ጨው ያስፈልገዋል። በጣም ቆንጆ ሆኗል። በጣም በጣም። እንግዲህ ሌላ ቅመም፣ ጥቁር ቅመም ምናምን መጨመር የሚፈልግ ሰው ይጨምራል። ይሄ already በቅቶታል። እሳታችንን እናጠፋለን ማለት ነው። ሲቀጥል ወደ ቶፉ፣ በቶፉ አድርገን ስልጆ እንዴት እንደምንሰራ ደግሞ አብረን እናያለን ማለት ነው። ቶፉን እንደዚህ አድርጌ ከታትፌ ready አድርጌያለሁኝ። እዚህ ጋር መፍጫ አለኝ። መፍጫዬ ላይ ቶፉን እጨምራለሁኝ። ቀላል ነው፣ በጣም ቆንጆ አሰራር ነው። ትወዱታላችሁ። ምንም ልዩነቱን አይገባንም። እዚህ ጋር እንዳልኳችሁ ግማሽ የሎሚ ጭማቂ አለኝ። ጭማቂውን ጨምራለሁ። አንድ የሾርባ ማንኪያ የሚሆን olive oil አለኝ፣ ጨምራለሁኝ።
ለ color ኡ ቆንጆ እንዲሆን mustard፣ yellow mustard እጨምራለሁኝ። ትንሽ like ለ color ነው። ሩብ ሩብ የሻይ ማንኪያ የሚሆን። እዚህ ጋር ደግሞ ሁለት ሶስት የሚሆን የከታተፍኳት ነጭ ሽንኩርት አለን። ሲቀጥል የተበጠበጠ ሰናፍጭ አለኝ። ሰናፍጭ እንደ ፍላጎት ነው እንግዲህ፣ ብዙ የሚፈልግ ሰው አለ፣ ትንሽ የሚፈልግ ሰው አለ። ይሄንን በትንሽ ውሃ አድርገን blend አድርገን ተመልሰን አያችኋለሁ ማለት ነው። ይኸውላችሁ እንግዲህ ፈጭተነዋል። መቅጠንም ምንም ማለትም የለበትም። ለእኔ ይሄን ያህል እንደዚህ እንዲሆን ይበቃኛል ላችሁ ውፍረቱ። አሁን ስንቀምሰው ቶፉ እንዳልኳችሁ ምንም አይነት taste የለውም። ስለዚህ ምን ያስፈልገናል መሰላችሁ? ጨው መጨመር አለብን taste እንዲኖረው ማለት ነው። ከፈለግን ጨውን ጨምረን blend ማድረግ እንችላለን፣ እንዲሁም ማማሰል እንችላለን። እኔ ጨው ጨምሬያለሁ። ሰናፍጩ ምኑ ልዩ ነው። በጣም ቆንጆ ነው። Already እንደዚህ አድርገን already በጣም ቆንጆ ሆኗል። ከዚህ በላይ እንዲቀጥን የሚፈልግ ሰው ካለ ማቅጠን ይችላል። ግን ይሄ በእንጀራ የሚበላ ስለሆነ እንደዚህ አድርገን ቆንጆ አድርገን ቀላቅለነዋል። እንደገና wow፣ አፍንጫ ላይ ነው የሚመጣው፣ ኃይለኛ ነው። ሲብላላ ደግሞ በጣም ቆንጆ ነው። አሁን እኔ እንደዚህ አድርጌ ከሰራሁት በኋላ ምንድን ነው የማደርገው መሰላችሁ? ነጭ ሽንኩርቱን እንደዚህ ወቅተነው በ toothpick ውስጡ ነው የምንተው ማለት ነው። ይሄ ለ3 ቀን ከድነን በደንብ በጠርሙስ ውስጥ አድርገን ውጭ ነው የምንተወው። ከ3 ቀን በኋላ በደንብ ከተብላላ በኋላ ፍሪጅ ውስጥ ማስገባት እንችላለን። ፍሪጅ ውስጥ ተቀምጦ ደግሞ ለረጅም ጊዜ መብላት እንችላለን። እኔ አንዴ ከሰራሁኝ ብዙ ቀን ነው የምበላው። ብዙ ሰው ይወደዋል። ቆንጆ ቆንጆ ስልጆ ነው። በጣም ያባላል። ሰናፍጭ በደንብ ማድረግ የሚፈልግ ሰው ማድረግ ይችላል እና ቀላል ነው። Wow፣ እንዴት እንደሚጣፍጥ! እና አሁን ገበታዬን አቅርቤ ደግሞ አሳያችኋለሁ ማለት ነው። እሺ እንግዲህ ተመልካቾች፣ እስካሁን ከኔ ጋር ቆይታ ስላደረጋችሁ እጅግ አድርጌ አመሰግናለሁ። ዛሬ የሰራሁት ምግብ በጣም ቆንጆ፣ በጣም ጣፋጭ ነው። እንግዲህ ሞክሩት፣ እንደምትወዱት ተስፋ አደርጋለሁ። በጣም ጤነኛ ነው እና አመሰግናለሁኝ በድጋሚ። Subscribe፣ like፣ share በማድረግ ተባበሩኝ። የደውል ምልክቷን መጫን አትርሱ። እንዲሁም እርዳታችሁ ድጋፋችሁ ሁሉ አይለየኝ። አመሰግናለሁ በጣም። ሉላ ነኝ ከ kitchen ኤ ጋር። ሰላም ዋሉልኝ።